የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የኢትዮጵያ ብሔራዊ ባንክና የባንክ ስራ ረቂቅ አዋጅን አስመልክቶ ለምክር ቤቱ ሪፖርትና የውሳኔ ሀሳብ አቅርቧል። የባንክ ስራ ረቂቅ አዋጁ በኢትዮጵያ የባንክ ዘርፉን ተወዳዳሪነት የሚያሳድግና ለምጣኔ ሀብት እድገቱ ቀጣይነት ያለው ሚና የጎላ መሆኑ ተመላክቷል። የምክር ቤቱ አባላትም የሀገር ውስጥ ባንኮችን ወቅታዊ ደረጃ፣ የብሔራዊ ባንክ የቁጥጥር አቅም እንዲሁም ከብድር አቅርቦት ጋር የተያያዙ ጥያቄዎችን አንስተዋል።
ብዙ የስራ እድልም ይፈጠራል፣ ዘመናዊ አሰራርንም ያስተዋውቃሉ ተብሎ ይገመታል። ነገር ግን ወቅታዊ ነባራዊ ሁኔታ ደግሞ መታየት አለበት። በሀገራችን አሁን ያለው ነባራዊ ሁኔታ ይህንን የሚፈቅድ ነው ወይ?
ብዙዎቹ የእኛ ባንኮች 2 ዓመት 3 ዓመት የሆናቸው ናቸው። አማራ ባንክ፣ አሃዱ ባንክ፣ ሲንቄ ባንክ፣ ሌሎችንም ባንኮች መጥቀስ ይቻላል። በእነዚህ ባንኮች ደግሞ በእያንዳንዱ ባንኮች በመቶ ሺዎች የሚደርሱ ባለአክሲዮኖች invest አድርገዋል እና እሱ ጉዳይ እኔ በጣም ያሳስበኛል። ሁለተኛው ጉዳይ ከአገራዊ የ regulatory አቅማችን፣ የተቋማዊ የ regulatory አቅማችን ጋር የሚያያዝ ነው። ብሔራዊ ባንክ ከውጭ የሚገቡ ባንኮችን ምን ያክል regulate የማድረግ አቅም አለው፣ ምን ያክል የቴክኖሎጂ የባለሙያ አቅም አለው የሚለው ጥያቄ አለኝ።
ነፃ የሸሪያ ሕግን ተከትለው የሚሰሩ ባንኮችን በሚመለከት ግን በጣም ተገድቦ በጣም limited የሆኑ ህጎች ብቻ ነው exercise የሚያደርጉት። ይህም በተደጋጋሚ ለብሔራዊ ባንክ ጥያቄ ያነሳሉ።
የብሔራዊ ባንክ ገዢ ማሞ ምህረቱም ለተነሱት ጥያቄዎች ምላሽ ሰጥተዋል።
Digitization በተመለከተ የተነሳውን ጉዳይ የተከበሩ የምክር ቤት አባላት እንደ አባል እንዳነሱት ሳይሆን in fact የኢትዮጵያ የ digital finance አጠቃላይ ሂደት ከአመት ዓመት በጣም significant በሆነ መልኩ እያደገ ነው። ዘርፉን ከፍተን እንዲያውም የ regulatory አቅማችንን እናጠናክራለን። Opening up ማለት deregulate ማድረግ ማለት አይደለም። ስለዚህ የፋይናንስ ዘርፉ ለውጭ ኢንቨስትመንት ይከፈታል ስለተባለ anything goes ነው ማለት ደግሞ አይደለም። ብሔራዊ ባንክ ያለውን የቁጥጥር ስርዓትና አቅም ተጠቅሞ የፋይናንስ ዘርፉ ተሳታፊዎች የሀገር ውስጥም ሊሆኑ ይችላሉ፣ የውጭም ሊሆኑ ይችላሉ። እነሱን የመቆጣጠር ስራ ይሰራል። የወለድ ነፃ የባንክ አገልግሎት የሚሰፋበትን የሚስፋፋበትን የ financial inclusion አጀንዳም ስለሆነ ማለት ነው መንገድ እንሰራለን። የሸሪያ አስተዳደሩን ለመቆጣጠር የሚያስችሉ መመሪያዎችን እናወጣለን። በአጠቃላይ ኢትዮጵያ secular መንግስት መሆኑን ግምት ውስጥ ባስገባ መልኩ እነዚህን ስራዎች እንሰራለን። ይህን ደግሞ በግልጽ ለዚህ የሚሆን enabling የሆነ legal basis አዋጁ ያስቀምጣል።
የኢትዮጵያ ባንኮች አሁን ባለው ሂደት ጤናማና የፋይናንስ ስርዓታቸው የተረጋጋ መሆኑንም ነው የባንኩ ገዢ ማሞ ምህረቱ የገለጹት።
የኢትዮጵያ ባንኮች አሁን ባለው ሁኔታ ውስጥ በእኛ እምነት ባንኮቹ ጤናማ ናቸው፣ የፋይናንስ ስርዓቱ የተረጋጋ ነው ብለን እናምናለን። ይሄ ማለት እዚህም እዛም አንዳንድ ባንኮች ችግር የለባቸውም ማለት አይደለም። ግን እነዛ ችግሮች ከብሔራዊ ባንክ ቁጥጥር የወጡ ችግሮች ናቸው ብለን አናምንም።
ምክር ቤቱ በአዋጆቹ ላይ ከተወያየ በኋላ የብሔራዊ ባንክ አዋጅ በሙሉ ድምፅ፣ የባንክ ስራ አዋጁን ደግሞ በ3 ተቃውሞ በአብላጫ ድምፅ አጽድቋል።